በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን ያዘዘልን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ የኦሪት ዘሌዋውያን ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአስረኛውን ቀን ትምህርት እንጀምራለን። ኦሪት ዘሌዋውያን ምዕራፍ 10 ቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። የአሮንም ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔርም ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡ። እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ። ሙሴም አሮንን እግዚአብሔር ወደ እኔ በሚቀርቡ እቀድሳለሁ፣ በሕዝቡም ሁሉ ፊት እከብራለሁ ብሎ የተናገረው ይህ ነው አለው። አሮንም ዝም አለ። ሙሴም የአሮንን አጎት የኡዝኤልን ልጆች ሚሳኤልንና ኤልጻፋንን ጠርቶ ቅረቡ፣ ወንድሞቻችሁንም ከመቅደሱ ፊት አንስታችሁ ከሰፈር ወደ ውጭ ውሰዷቸው አላቸው። እነርሱም ቀርበው አነሷቸው። ሙሴም እንዳለ በቀሚሳቸው ከሰፈር ወደ ውጭ ወሰዷቸው። ሙሴም አሮንን ልጆቹንም አልዓዛርንና ኢታምርን እንዳትሞቱ በማኅበሩም ሁሉ ላይ ቁጣ እንዳይወርድ ራሳችሁን አትንጩ፣ ልብሳችሁንም አትቅደዱ። እግዚአብሔር ስላቃጠለው ማቃጠል ግን ወንድሞቻችሁ የእስራኤል ቤት ሁሉ ያልቅሱ። የእግዚአብሔር የቅብዓት ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ድንኳን ደጃፍ አትወጡም አላቸው። እንደ ሙሴ ቃልም አደረጉ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ቅድስናህ የባህሪ የሆነ፣ ቅድስናህ እድፈት የሌለበት፣ ቅድስናህ የረከሱትን የሚቀድስ፣ ቅድስናህ የተዋረዱትን ከፍ የሚያደርግ፣ ቅድስናህ ባሮች የሆኑትን የነጻነት ሰራዊት የሚያደርግ፣ ቅድስና ዓላማህ፣ ቅድስና መጠሪያህ፣ ቅድስና በሕዝብህ ፊት የምታየው መልክ ነውና በእውነት እናመሰግንሃለን። የተወደድክ አምላክ እግዚአብሔር ሆይ አንዱን ብዙ አድርገህ ሕዝብ ታደርገዋለህ። ከመጨረሻ የጀመረውን ከመጀመሪያ ከጀመሩት በላይ ታደርገዋለህ። ሰርኩ ላንተ አያሰጋህም፣ ሞትም ድንበር ሆኖ አይመልስህም። እግዚአብሔር ሆይ ሁሉን የምትችል የሌለውን እንዳለ አድርገህ የምትጠራ ከሞት እንኳ ልደትን መቁጠር የምትችል አምላክ ነህ። በእውነት እናመሰግንሃለን። የተወደድክ አምላክ እግዚአብሔር ሆይ ምውት የሆነውን ማንነታችንን ሕይወት ስለሰጠኸው ከወደቅንበት ስፍራ በመስቀል ስላነሳህን በኪዳን ፍቅር ስለተወዳጀህን ወደ ቤትህ ስላመጣህን ስምህን ስለሰጠህን ስጋህን ደምህን ስላበላህን ከኔ ጋር ኑሩ ብለህ ስለተማጸንከን በእውነት እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ በደጅ ሰላም የሚለን እናገኝ ይሆናል፣ በቤቱ የሚጋብዘን አናገኝም። በቤቱ የሚጋብዘን እናገኝ ይሆናል፣ ስጋዬን ብሉ ደሜን ጠጡ የሚለን ግን አናገኝም። አንድ ቀን የሚያሳድረን እናገኝ ይሆናል፣ ለዘላለም ከኔ ጋር ኑሩ የሚል ግን አናገኝም። በእውነት ያንተ ውድ ከውዶች በላይ ነው። ያንተ ፍቅር ከአፍቃሪዎች በላይ ነው። ልዩ ስለሆነው ውድ፣ ልዩ ስለሆነው ፍቅር ቅኔ፣ አምልኮ፣ ማህሌት ላንተ ይሁን። የተወደድከ አምላክ እግዚአብሔር ሆይ በወደቁት የቆሙትን የምታስተምር፣ በተሻሩት የተሾሙትን የምታስተምር፣ በመሸባቸው ቀትር ላይ ያሉትን የምታስተምር አንተ ቀጪ፣ አንተ ትንሣኤ ሰጪ፣ አንተ መሐሪ፣ አንተ ፈራጅ፣ ሁሉ በሁሉ ነህና በእውነት እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት ልጅነት ከላያችን ላይ የተቀደደብንን፣ ክብር ከላያችን ላይ የተቀደደብንን፣ ማዕረግ ከላያችን ላይ የተቀደደብንን እንገዛቸው ዘንድ የተፈጠሩ አራዊትና እንስሳት የምድር ሰራዊት ሁሉ ያመጹብንን እንደገና የልጅነት ስልጣን ሰጥተህ በምድሩ ላይ የሰማዩን ጨምረህ በሚታየው ግዛት ላይ የማይታየውን ግዛት ደርበህ እባብና ጊንጡን ደውያትና አጋንንትን እንረግጥ ዘንድ ማዕረግም ስልጣንም ስለሰጠህን በእውነት እናመሰግንሃለን። አምላካችን እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት አሁንም በቤትህ ሳይሆን በልብህ መኖሪያ ስላገኘን እግዚአብሔር ሆይ በረከትን ብቻ ሳይሆን ሥጋህና ደምህንም ደግሞ ለእኛ መብል አድርገህ ስለሰጠህን እናመሰግንሃለን። የሰጠህንን ዘመን ለበረከት አድርግልን። ጌታ እግዚአብሔር ሆይ ምንም ብንበድልህ ብናታክትህ በምሕረትህ በይቅርታ በቸርነትህ እንድታልፈን አቤቱ እንጸልያለን። ተራራችንን በስምህ ደልድለው፣ ሸለቋችንን በበረከትህ ሙላው። አልታይ ያለንን ቀን ሁሉ በተስፋህ አንጋው። በምንሰማው ቃል መባረክ፣ የኑሯችን መቀደስ፣ የሀገራችን መፈወስ ዛሬ ይሁን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። ሰው ያንተን ቃል ይገልጥ ዘንድ ችሎታው ምንድን ነው? ያንተንስ ቃል ሥጋ ለባሽ ይረዳ ዘንድ አቅሙ ምንድን ነው? ለመናገርም ለመስማትም ለመኖርም አቅማችን አንተ ስለሆንክ ከእኛ ጋር እንድትሆን አቤቱ እንማጸንሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የኦሪት ዘሌዋውያን ትርጓሜ የሚል ነው። የ10ኛውን ቀን ትምህርት እንጀምራለን። በዚህ ቀን ትምህርታችን የሚመሰረተው በኦሪት ዘሌዋውያን በምዕራፍ 10 ከቁጥር 1 እስከ ፍጻሜ ምዕራፍ ባለው ሁነት፣ ባለው ታሪክ፣ ባለው መልእክት ላይ ነው። ክፍሉ የሚናገረው የአሮን ልጆች ስለ መቀጣታቸው ነው። እግዚአብሔር ይቀጣል። የእግዚአብሔር ቅጣት የፍቅሩ መግለጫ የአባትነቱ ወግ መሆኑን ቅዱስ መጽሐፍ ይነግረናል። አባት ልጆቹን እንደሚቀጣ እግዚአብሔርም በልጅነት ማዕረግ የፈጠራቸውን የሰው ልጆችን ይቀጣል። አባት ልጆቹን የሚቀጣው ለመለወጣቸው አስቦ ላይሆን ይችላል። ስላናደዱት ሊሆን ይችላል። እግዚአብሔር ግን የሚቀጣን ስላናደድነው ሳይሆን ወይም ቁጣውን ለማብረድ ብሎ ሳይሆን መለወጣችንን አስቦ ነው። አንዳንድ ቅጣቶች ያድጉና መቅሰፍት ይሆናሉ። ጊዜያዊ በትር ቅጣት ሲባል፣ ዘለቄታነት ያለው በትር ደግሞ መቅሰፍት ይባላል። መቅሰፍት ምንድን ነው? ቅጣትስ ምንድን ነው ካልን፣ ቅጣት የቅርንጫፉ መቆረጥ ሲሆን፣ መቅሰፍት ደግሞ የግንዱ ከስሩ መነቀል ነው። ነገን ቢኖሩ ምድርን ያታክታሉ፣ ነገን ቢኖሩ ሌላውን ይበክላሉ ተብለው በእግዚአብሔር ፊት አለመኖር የተፈረደባቸው ሰዎች ያለ ጊዜያቸው በሞት ሲነሱ ተቀሰፉ ይባላል።
እግዚአብሔር አምላክ ዕድሜን በረከት አድርጎ እንደሚጨምር 15 ዓመት ከተጨመረለት ከሕዝቅያስ ማየት እንችላለን። አባትህንና እናትህን አክብር፣ እግዚአብሔር በሚሰጥህ ምድር ዕድሜህ እንዲረዝም ይላል። ሦስቱም ታላላቅ ጸጋዎች ናቸው። አባትና እናት በነፃ የሚወዱ የመጀመሪያ ወላጆችና ወዳጆች ናቸው። ቀጥሎ ደግሞ እግዚአብሔር የሚሰጠን ምድር ሀገራችን ደግሞ አሁንም እግዚአብሔር የሰጠን ትልቅ ስጦታ ትልቅ ክብር ናት። ቀጥሎ ደግሞ የምናገኘው ዕድሜ ነው። እግዚአብሔር ብቻ የሚሰጠው፣ እግዚአብሔር ብቻ የሚቸረው ገጸ በረከት ነው። ንጉሥ በስልጣኑ፣ ባለጠጋ በገንዘቡ አንድ ቀን በዕድሜው ላይ መጨመር አይችልም። እግዚአብሔር አምላክ አባትና እናትን የምንኖርባትን ሀገር እንደዚሁም ዕድሜን ጸጋ አድርጎ ይሰጣል። አባትና እናትህን አክብር፣ እግዚአብሔር በሚሰጥህ ምድር ዕድሜ እንዲረዝም ይላል። ስለዚህ አባትንና እናትን በማክበር ዕድሜ ይጨመራል ማለት ነው። እንደውም ከአስርቱ ትእዛዛት ኢታምልክን ብንመለከት፣ ሰንበትን አክብር የሚለውን፣ የእግዚአብሔርን ስም በከንቱ አትጥራ የሚለውን ብንመለከት አጠገባቸው በረከት የላቸው። ከአስርቱ ትእዛዛት ከበረከት ጋር የተሰጠ ሕግ የተሰጠ እዘዝ ምንድን ነው ካልን አባትና እናትህን አክብር፣ እግዚአብሔር በሚሰጥህ ምድር ዕድሜ እንዲረዝም። ልብ አድርጉ። አባትና እናትን የሚሰጥ እግዚአብሔር ነው። አባትና እናት ቢማሩ ባይማሩ እግዚአብሔር ነው የሰጠን። እግዚአብሔር ወላጆችን ስለመረጠልን ብሩክ ነው። እነዚህ ሰዎች ወላጆቻችን ምነው ባልሆኑ አትበሉ። የመረጠላችሁ እግዚአብሔር አይሳሳትም። እንደዚሁም ሀገርን በሚመለከት እኛን ከዚህ አፈር፣ እኛን ከዚህ ሀገር፣ እኛን ከዚህ አየር እንድንወለድ ያደረገ እግዚአብሔር ነው። ምነው የዚህ ሀገር ዜጋ ሆኜ ባልተፈጠርኩ አትበሉ። የመረጠላችሁ እግዚአብሔር ነው። እግዚአብሔር ከመረጠው ነገር ምንም ክፉ ነገር የለም። ምነው ዕድሜ ባጠረ፣ ምነው ባልኖርኩኝም አትበሉ። ዘመንን የሚሰጥ እግዚአብሔር ነው። ማንም ሰው በፍላጎቱ፣ በስልጣኑ፣ በገንዘቡ በዕድሜው ላይ አንድ ቀን መጨመር አይችልም። ስለዚህ እግዚአብሔር ብቻ የሚሰጠን ስጦታዎች አሉ። ወላጆቻችን፣ ሀገራችን፣ ዕድሜ። ዕድሜ በበረከት ይጨመራል። ዕድሜ ደግሞ በቅስፈት በመቀሰፍ ደግሞ ሊያጥር ይችላል ማለት ነው። አንዳንድ ጊዜ የተሰፈረውን ዕድሜ ብቻ ላንኖር እንችላለን። በበረከት ሊጨመርበት፣ በመቅሰፍት ደግሞ ሊቀነስበት ይችላል ማለት ነው። በዚህ ክፍል ላይ የምናገኛቸው የአሮን ልጆች ካህናቱ ናዳብና አብዩድ በመቀሰፍ ምክንያት እግዚአብሔር የሰጣቸውን ዘመን ሳይጨርሱት በክፉ አሟሟት በእግዚአብሔር ፊትና በእግዚአብሔር ጉባኤ ፊት ሞቱ። እግዚአብሔር አምላክ ይቀጣል። ዛሬም እግዚአብሔር በተለያዩ መንገዶች እየቀጣን ነው። ቅጣት እግዚአብሔር ሰውን ከሚያናግርባቸው መልእክቶች አንዱ ነው። ቅጣት ከትምህርት ከፍ ያለ ነው። ትምህርት ቁጭ ብለን ሲሆን፣ ቅጣት ግን እያጣጣርን የምንማረው ነው። ትምህርት ምቾት ያለው ሲሆን በጆሮ የሚንቆረቆር፣ በልብ ላይ የሚሞላ፣ አጥንትን የሚያረሰርስ፣ ስጋን የሚነዝር ነው። እግዚአብሔር በቅጣት ሲያስተምር ግን ጅራፍ አለው፣ በትር አለው፣ ቁስለት አለው፣ ሰንበር አለው፣ ጠባሳ አለው። እግዚአብሔር አምላክ ቅጣት መደበኛ የማስተማሪያ መሳሪያው አይደለም። የእግዚአብሔር መደበኛ መሳሪያው የእግዚአብሔር ቃል ነው። የእግዚአብሔር መደበኛ የማስተማሪያ መሳሪያው የእግዚአብሔር ቃል ነው።
በቃሉ የማይማሩ ሰዎች በቅጣት ይማራሉ። በቅጣት የማይማሩ ሰዎች ደግሞ ምድርን ያጎሳቁላሉ ተብለው ይሸኛሉ። እግዚአብሔር አምላክ በጊዜያዊ ቅጣት ውስጥ የሚያሳልፈን ከዘላለማዊ ቅጣት ሊያድነን ነው። አንዳንድ ቅጣቶች ቅጣቱ ይኖራል፣ ንስሐው ግን ይሰምራል። ለምሳሌ በሰው ላይ አደጋ አድርሶ ሰው ወህኒ ቤት ቢገባ 10 እና 15 ዓመት ቢፈረድበት በገባ ግን ተጸጽቶ ንስሐ ቢገባ እግዚአብሔር በነፍሱ ይቅር ብሎታል፣ በስጋው ግን ቅጣቱ ይቀጥላል። እንደዚሁም ሰው እግዚአብሔርን አልሰማ ብሎ ስጋው የእግዚአብሔር አደራ የመንፈስ ቅዱስ ቤተ መቅደስ መሆኑን ዘንግቶ ስጋውን ለአመንዝሮች፣ ስጋውን ለዚህ ዓለም ሴሰኞች አሳልፎ ሰጥቶ በሽታ ላይ ቢወድቅ ንስሐ ቢገባ በነፍሱ ይድናል። በሽታው ግን ሊዘልቅበት ሊከርምበት አንዳንድ ጊዜም እስከ ሞት ድረስ ሊሄድ ይችላል። እግዚአብሔር አምላክ በቅጣትም ያስተምራል። ልብ አድርጉ፣ መቅጣት ስልጣን ይጠይቃል። እሰፈር ላይ የምናየውን አንድ የባለገ ሕፃን ለመቅጣት ስልጣን ሊኖረን ያስፈልጋል። አባትና እናት በሕፃኑ ላይ ስልጣን አላቸው። ነገስታት ለአካለ መጠን በደረሱ ዜጎቻቸው ላይ የመቅጣት ስልጣን አላቸው። ካህናት ባስተማሯቸው አማኞቻቸው ላይ ቅጣት ለማስተላለፍ ስልጣን አላቸው። ቅጣት የሚወጣው ስልጣን ካለው አካል ነው። እግዚአብሔር ባለስልጣን ነው። እግዚአብሔር በቤተሰብ ወግ አባታችን ነው። እግዚአብሔር በሀገር ወግ አምላካችን፣ በሀገር ወግ ንጉሳችን ነው። እግዚአብሔር በመንፈሳዊ ወግ የዘላለም አምላካችን ነው። ስለዚህ እግዚአብሔር ለመቅጣት ስልጣን አለው። አዎ እግዚአብሔር ይቀጣል። በተለያየ ቅጣቱ ውስጥ እያለፍን ሊሆን ይችላል። እግዚአብሔር አምላክ ነፍሳችንን ለማንጻት ስጋችንን በቅጣቱ ውስጥ ያሳልፈዋል። ስጋችን ያለ ልጓም ከሆነ፣ ስጋችን ያለ መውጊያ ከሆነ፣ ስጋችን እንደዚሁ ፈር የተለቀቀ ከሆነ አደጋ አለው። ስለዚህም አንዳንድ መውጊያዎቻችን እንዳይነሱም መጸለይ አለብን። አንዳንድ መውጊያዎቻችን መጠበቂያዎቻችን ናቸው። እግዚአብሔር አምላክ የሚበልጥ ሞትን በሚያንስ ሞት፣ የሚበልጥ በሽታን በሚያንስ በሽታ፣ የሚበልጥ መከራን በሚያንስ መከራ ይለውጣል። እግዚአብሔር አምላክ በዚህ ውስጥ ሲያሳልፈን ምናልባት ሞትን በበሽታ ለውጦልን ሊሆን ይችላል። ስለዚህ በእግዚአብሔር ቅጣት ከመመረር ይልቅ የቅጣቱን ምስጢር መመርመር አስፈላጊ ነው። እግዚአብሔር በመቅጣቱም ፍቅር ነው። ወላጆቻችን ሲቀጡን ከፍቶናል። ወላጆቻችን ሲቀጡን የከፋን የጠሉን መስሎን ነው። ቅጣትን ከጥላቻ ጋር ማመሳሰል በአይምሮ አለመብሰል ልጅነት የሚደርስበት ዕውቀት ነው። በዕድሜ እየገፋን ስንመጣ ግን ያን ጊዜ እንኳን ቀጡኝ እንላለን። በመቅጣታቸው ውስጥ ፍቅርን፣ በመቅጣታቸው ውስጥ የዛሬውን ከፍታ እናይበታለን። ስለዚህ እግዚአብሔር ሲቀጣን ስለሚወደን ነው። እግዚአብሔር ሲቀጣን አሁንም የዛሬውን መልካችንን፣ የዛሬውን ከፍታችንን፣ የዛሬውን ራሳችንን እግዚአብሔር ቤት ውስጥ ማግኘታችንን አይቶልን ነው። በእውነቱ ባንቀጣ ኖሮ እማናደርጋቸው ነገሮች ነበሩ። ባንቀጣ ትህትና አንማርም ነበር። ሞትን አናስብም ነበረ። ለሰው አንራራም ነበረ። ወደ እግዚአብሔር ቤት አንመጣም ነበረ። ከመንፈሳዊ አገልግሎት ስራ አናድርም ነበረ። መንፈሳዊ ልብ አይኖረንም ነበረ። እግዚአብሔር አምላክ ስጋችንን ቀጥቶ ነፍሳችንን ያነጻል። ልብ አድርጉ።
ዛሬም እግዚአብሔር ይቀጣል። በተለያየ መንገድ እግዚአብሔር በቅጣት በኩል ልጆቹን ያናግራል። ኦሪት ዘሌዋውያን ባለፉት ምዕራፎች ላይ ስንመለከት በአንደኛው ምዕራፍ ላይ በስምንተኛው ምዕራፍ ላይ ሹመትን እናገኛለን። አሮንና ልጆቹ የክህነት ሹመትን የክህነት ቅብዓትን ሲያገኙ እናያለን። ቀጥሎ ባለው በዘጠነኛው ምዕራፍ ዘሌዋውያን ደግሞ የአገልግሎታቸውን መክፈቻ የመጀመሪያውን ቀን አገልግሎት እናያለን። በእውነት የመጀመሪያ ቀን ስብከታችንን አንረሳው። የመጀመሪያውን ቀን አገልግሎት አንረሳው። የመጀመሪያውን ቀን የቀደስንበትን ቀን አንረሳው። በውስጡ ፍርሃት አለው፣ በውስጡ ደስታ አለው፣ በውስጡ መደናገር አለው፣ በውስጡ የሰዎችን ዓይን መቋቋም አለው። አገልግሎት የጀመሩበት ቀን ነው። በዚህ ክፍል ላይ የምናየው ደግሞ ከተሾሙት ካህናት የአሮን ልጆች ናዳብና አብዩድ ሲቀጡ ደግሞ የምናይበት ነው። እግዚአብሔር ሾማቸው፣ እግዚአብሔር እንዲያገለግሉ አደፋፈራቸው፣ እግዚአብሔር ደግሞ ሲቀጣቸው በዚህ ክፍል ላይ እናያለን። የተጻፈልን እነኚህን ሰዎች ዳግም በዘመናችን በሕሊናና በቃላት እንድንፈርድባቸው አይደለም፣ በእነርሱ መንገድ እንዳንሄድ ለተግሳጻችን ተጽፎልናል። መጽሐፍ ቅዱስ ላይ የምናያቸው የሰዎች የስህተትና የቅጣታቸው ታሪክ ሰዎቹን ለማሳጣት የሰፈረ ሳይሆን ለእኛ ትምህርት እንዲሆን የሰፈረልን ነው። እግዚአብሔር መንፈስ ቅዱስ አብርሆቱን ይላክልን። የእግዚአብሔር ቃል የሚጠቅመን ለነገሌ ነው ሳይሆን ለኔ ነው ብለን ስንቀበለው ነው። የእግዚአብሔርን ቃል በአሁንነት፣ በሕያውነት፣ በእኔነት ካልሰማነው ከቃሉ ውስጥ ልናገኘው የሚገባውን ጥቅም አናገኝም። የእግዚአብሔር ቃል ዋነኛ ዓላማው እግዚአብሔርን በቅዱስነቱ ማሳየት፣ እኛን ደግሞ በደካማነታችን ማሳየት ነው። የአሮንም ልጆች ይላል ኦሪት ዘሌዋውያን ምዕራፍ 10 ቁጥር 1፣ የአሮንም ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔርም ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡ። ዕጣኑ ከጸሎት ጋር የሚቀርብ የጸሎት መሰላል ነው። ዕጣኑ ምዑዝ ምስጋናዬ፣ ጣፋጭ ልመናዬ ላንተ ይሁን የሚል መልእክት ያለው ነው። ዕጣኑ አድራሻው ወደ ላይ ነው። የጸሎትም አድራሻው የጸሎትም ሰሚው የሰራዊት አምላክ እግዚአብሔር ነው። ዕጣኑ የራሱን ምሰሶ ይሰራል፣ ረቂቅ ምሰሶ። ጸሎተኛም ልክ በሚጸልይበት ጊዜ የራሱ የሆነ ድባብ አለው። እርሱ ልቡ ሰማያዊ ይሆናል። የሚያዩት ሰዎችም ከሰማይ አምላክ ጋር ግንኙነት እንደጀመረ ይረዳሉ። የያዝነው ስልካችን ያለምንም መስመር ከወዳጃችን ጋር እንደሚያገናኘን ጸሎት ያለ ሽቦ፣ ጸሎት ያለ መስመር እንደዚሁ ከእግዚአብሔር ጋር የምንገናኝበት መንፈሳዊ መገናኛ ነው። ረቂቅ የሆነ መገናኛ ነው። የሰው ልጅን ስጋ ብቻ አይደለም የሚያሰኘው። የሰው ልጅ ከስጋው የዘለቀ ማንነት አለው። ከደመ ነፍሱ የረቀቀ ሕያው ነፍስነት አለው የምንለው በጸሎት መሳሪያ የሚጠቀም መሆኑ ነው። እንስሳትና ሰው የሚለያዩበት አንዱ ነገር ጸሎት ነው። እማንጸልይ ከሆነ፣ ተኝተን የምንነሳ ከሆነ እንስሳት ተኝተው ይነሳሉ። ሌሊቱን በሙሉ ስንሰራ የምናድር ከሆነ ውሾች ሌሊቱን በሙሉ፣ ቤትና ንብረት ድርጅት ሲጠብቁ ያድራሉ። ቀኑን በሙሉ ስራ ላይ የምንሰማራ ከሆነ በሬ ቀኑን በሙሉ ያርሳል። ልጆቻችንን ብቻ ሰብስበን የምንኖር ከሆነ በሬ ከጥጆቹ ጋር ይውላል። ሰውን ከእንስሳ ልዩ ከሚያደርጉት ነገሮች አንዱ ጸሎት ነው። እግዚአብሔር አምላክ በሚገባን ቋንቋ እኛን ለማናገር ጸሎታችሁ ለእኔ እንደ ዕጣን ምዑዝ ነው፣ መዓዛ አለው አለን። አንድ ነገር ላስታውሳችሁ፣ ንግግርህ ይጣፍጠኛል ሲሉን ሰዎች ንግግር እንጨምራለን። ቋንቋችን እየተዋበ ይመጣል። የሰዋስውን ሕግ እያሟላን እንመጣለን። በንግግራችን ላይ ትህትናና ፍቅር እናክልበታለን። የሰራዊት አምላክ እግዚአብሔር ንግግራችሁ ይጣፍጠኛል እያለን ያለው። አዎ ዛሬ የመጣን አማኞች ልንሆን እንችላለን። ኮልታፋ ልጁን መስማት የማይወድ አባት አለ ወይ? እግዚአብሔርም ኮልታፋ ልጆቹን በደስታ ይሰማል። ሰሚው ሳይታክተን ለማኞቹ ለምን ታከትን? ሞልቶልን አይደለም ጎሎብን ለመጸለይ ለምንድን ነው የሰነፍነው? ባለመላ የሚባሉ ጋራ ለመሮጥ ብዙ እንደክማለን። ቀላል የሆነውን አቤቱ የሰራዊት አምላክ እግዚአብሔር አቤቱ እኔን ለመርዳት ተመልከት፣ አቤቱ እኔን ለማዳን ፍጠን ለማለት ለምንድን ነው የታከትነው? በዓለም ላይ በቀላሉ የምንፈልገውን ከምናገኝባቸው ዘዴዎች ወይም ደግሞ መስመሮች የመጀመሪያው ጸሎት ነው። ሰዎች ግን የሚያደክም ነገር ውስጥ ይገባሉ። ጸሎት ለሰው ልጆች ባጣ ቆይኝ ነው። የትም ዞረው አልሆን ሲላቸው የሚመለሱበት የመጨረሻ አማራጭ ነው። አንዳንድ ጊዜ የምንናገረው ነገር አለ እግዚአብሔርን የሚያሳዝን። ከመጸለይ ውጭ ምን አደርጋለሁ እንላለን። ከመጸለይ ውጭ ምን ይደረጋል? መጸለይ እኮ በእግዚአብሔር እጅ መዝራት ነው። መጸለይ እኮ በእግዚአብሔር እጅ ሰባራውን መጠገን ነው። መጸለይ እኮ በእግዚአብሔር እጅ የአምፖሉን መብራት ማብሪያና ማጥፊያ መንካት ነው። መጸለይ ከኛ አድራጎት፣ ከረጂዎች እርዳታ፣ ከጠቢባን ብልሃት፣ ለኛ ከቆሙልን ዘመዶች እርዳታ በላይ ነው። እግዚአብሔር ጸሎታችሁ እንደ ዕጣን ይሸተኛል እያለን ያለው። አዎ ሰው መንፈሳዊ መሆኑን፣ ሰው ነፍስ ያለው መሆኑን የሚያስታውቀው የሚጸልይ በመሆኑ ነው። ሰው ከእንስሳ ልዩ ነው የምንለው ጉዳቱን በልመና ጥቅሙን በምስጋና የሚገልጥበት አምላክ ያለው ወደ እግዚአብሔር በጸሎት የሚገሰግስ መሆኑ ነው። ጸሎት መንገደ ሰማይ ነው። ጸሎት የነፍስ ግስጋሴ ነው። ስንጸልይ ደመናውን ጥሰን የሰማይን መጋረጃ ገልጠን ወደ ታላቁ አደባባይ ደርሰን በእሳት ወደ ተጋረደው ወደ ሥላሴ መንበር ተጠግተን ሰግደን ከመጋረጃው ስር እጆቻችንን አዝልቀን የአብ የወልድ የመንፈስ ቅዱስን እግሮች ዳሰን ቁስላችንን ስንነካው የምንፈወስበት፣ ጠባሳችንን ስንነካው የሚሽርበት፣ የገረጣው ማንነታችንን ስንቀባባው የምንወዛበት ነው። በምድር ሆነን ሰማይ የምንገኘው በጸሎት ነው። ከመላእክት ጋር ማህበረተኞች የምንሆነው በጸሎት ነው። በትንሿ ቤታችን ውስጥ ሆነን ሰማይ መሄድ እንችላለን። በትንሿ አልጋችን ላይ ሆነን ሰማይ መሄድ እንችላለን። ውስኑ ሰው ምሉ በኩለሄ፣ ደካማው ሰው ከሃሊ የሚሆነው በጸሎት ወደ አምላኩ ሲቀርብ ነው። ልብ አድርጉ። አጋንንት ገንዘብ ያለውን አይፈሩም። አጋንንት ስልጣን ያለውን አይፈሩም። እንደውም መጠቀሚያቸው ነው። አጋንንት የሚፈሩት የሚጸልየውን ሰው ነው። አጋንንት ለራሱ የሚዋጋን ሰውም አይፈሩም። እግዚአብሔር እንዲዋጋለት የሚጸልየውን ግን ይፈራሉ። አንድ ነገር አስተውሉ። ኢየሱስ ክርስቶስን አይሁድ የዮሴፍ ልጅ ሲሉት፣ አጋንንት ግን ቅዱሱ የእግዚአብሔር ልጅ ይሉት ነበረ። ስለዚህ በመጸለይ ምን እንደሚሆን እኛን ሳይሆን የምንጸልይበትን አምላክ እያዩ አጋንንት ይፈሩናል። አጋንንት ይደነግጣሉ። የሚዋጋለትን አንችለውም፣ የሚዋጋላትን አንችለውም ይላሉ። የአሮን ልጆች ናዳብና አብዩድ በእግዚአብሔር ፊት እግዚአብሔር ያላዘዛቸውን እሳት አቀረቡ። በእሳቱም ላይ ዕጣኑን አጤሱ። በቅድስቱ ባለው በዕጣኑ መሠዊያ ላይ ዕጣኑ የሚያርግበት እሳት የሚጫረው በአደባባይ ካለው ከነሐሱ መሠዊያ ነው። ከነሐሱ መሠዊያ ላይ ካለው ፍም ይወሰድና በቅድስቱ ውስጥ ባለው በዕጣኑ መሠዊያ በጽንሃው ወይም በጥናው ውስጥ ተደርጎ በማለዳና በሰርክ ዕጣን ለእግዚአብሔር ያሳርጋሉ። ናዳብና አብዩድ ግን ከመሠዊያው ከነሐሱ መሠዊያ ሳይሆን ከመንደር እሳት ይዘው መጡ። እግዚአብሔር ባላዘዘው እሳት ዕጣኑን አሳረጉ። ውጤቱ ምን ሆነ ስንል ላቀረቡት እሳት ከሰማይ እሳት ተላከባቸው። ኢሳይያስን ያነጻ እሳት አይደለም፣ የሚያጠፋ እሳት ተላከባቸው። የኤልያስን መስዋዕት የበላ እሳት ሳይሆን ከመስዋዕታቸው ጋር ከዕጣናቸው ጋር የሚደመስስ እሳት ተላከባቸው። ምክንያቱም እግዚአብሔርን ማምለክ ብቻውን በቂ አይደለም። እግዚአብሔርን እግዚአብሔር ባዘዘው መሰረት ማምለክ ይገባል። እግዚአብሔር አምላክ የትም ፍጪው ዱቄቱን አምጪው እንደሚል ባል አይደለም። የአምልኮ መስፈርቶች አሉት። እግዚአብሔርን ማምለክ ያለብን ባዘዘው መሰረት ነው። እግዚአብሔር እንደፈለግን የምናመልከው አምላክ አይደለም። እግዚአብሔር አምላክ የአምልኳችንን ታላቅነት፣ የአምልኳችንን ጥዑምነት፣ የአምልካችንን ምዑዝነት የሚለካው ስለ አምልኮ ያዘዘውን በመጀመሪያ ስናከብር ነው። ለእግዚአብሔር የሚቀርበው ዕጣን የሚጤስበት እሳቱ መጫር ያለበት ከአደባባዩ ከነሐሱ መሠዊያ ነው። እነርሱ ግን ወመንደር ዘልቀው በየራሳቸው ከመንደር እሳት ጭረው ወደ እግዚአብሔር ቤት መጡ። ያ የመንደር እሳት ምን አይነት እሳት ይሆን? ብረት የሚቀጠቀጥበት፣ ጦር የሚሰራበት እሳት ሊሆን ይችላል። ከዛ ከሚያናፉበት እሳት ጭረው መጡ። የመንደር እሳት ብረት የሚቀጠቀጥበት፣ ወንድም የሚገደልበት፣ ጦር የሚሳልበት ነው። ከዛ ጭረው መጡ። በመንደር ያለው እሳት ምንድን ነው? አምልኮ ባዕድን ለማከናወን ከዚያ ላይ የሚጫር እሳት ነው። በመንደር ያለው እሳት ምንድን ነው? ሰዎች የዕለት እንጀራቸውን ብቻ ለማብሰል እንጀራና ወጥ የሚሰሩበት ነው። በመንደር ያለው እሳት ምንድን ነው? ሰዎች ሱሳቸውን ለመወጣት ሱስ የሚያቀጣጥሉበት የሚያሸቱበት ነው። በመንደር ብዙ አይነት እሳቶች አሉ። ያልተቀደሱ እሳቶች፣ ከዘላለም ጋር ዝምድና የሌላቸው እሳቶች። በመንደር ያሉ እሳቶች ቤት ያቃጠሉ እሳቶች ሊሆኑ ይችላሉ። በመንደር ያሉ እሳቶች ሰው የገደሉ እሳቶች ሊሆኑ ይችላሉ። ከነዛ ጭረው ወደ እግዚአብሔር ቤት መጡ። በእውነት ድካምን በሚመለከት ድካም የሚቀንሰው በአደባባዩ ያለው የነሐሱ መሠዊያ ፍም ነበረ። እነርሱ ግን ደክመው ባመጡት ነገር ትምህርት በሌለው ሞት ተቀጡ። ትምህርት በሌለው መቅሰፍት ውስጥ አለፉ። ምክንያቱም እግዚአብሔር የሚከብረው በመሠዊያው እሳት እንጂ እግዚአብሔር በመንደር እሳት አይከብርም። የመሠዊያው እሳት የሚቃጠል መስዋዕት ያረገበት ነው።
የሚቃጠል መስዋዕት ሁለንተናዬ ላንተ የሚል ነው። ሁሉን ለሰጠን ለእግዚአብሔር ሁሉ ይገባዋል። መስዋዕቱ ይህንን ይናገራል። መስዋዕቱ ስለ ሰውየው ሆኖ የሚናገር የዝምታ አንደበት ነው። በመሰዊያው ላይ የእህል ቁርባን ይቀርባል። የእህል ቁርባን የተፈተነው ማንነት የላንተ ክብር ነው የሚል ነው። እግዚአብሔር በተፈተነ ማንነት ይከብራል። መፈተን መፈተግ አለው። መፈተን ከገለባ መገላገል አለው። መፈተን መብሰል አለው። እግዚአብሔር በበሰለው ማንነት ይከብራል። በእድሜ በእውቀት በልምድ ስንበስል እግዚአብሔር ይከብራል። ዛሬ እየተበጠበጥን ያለነው በእድሜ ድሆች፣ በልምድ ድሆች፣ በእውቀት ድሆች ነው። ያልበሰለ ነገር ሁሉ ያማል። እግዚአብሔርን የምናሳዝነው ባለመብሰል ነው። በነሐሱ መሠዊያ ላይ የህብረት መስዋዕት ይቀርባል። ይሄ አንድነትን የሚመለከት የሚያጸና ነው። ካህኑና ምዕመኑ የሚካፈሉት ተረፈ መስዋዕት ያለው በህብረት መስዋዕት ነው። ህብረትን የሚያመለክት ነው። እግዚአብሔር በዚህ ይከብራል። የመሠዊያው እሳት ይሄንን ያከናወነ ነው። የህብረት መስዋዕትን አከናውኖ ፍም የሆነ ነው። የኃጢአትና የበደል መስዋዕት በመሠዊያው ላይ ይቀርባል። ስለዚህ ኃጢአትና በደል ያመጣው ቁጣ ከበረደ በኋላ የሚገኝ ፍም ነው። እግዚአብሔር የሚከብረው በዚህ እሳት ነው። እግዚአብሔር የሚከብርበት የአምልኮ እሳቱ ምንድን ነው? ሁለመናዬ ለአንተ የሚል ነው። ዕለት ዕለት ሕያው ማንነታችንን ለእርሱ መስዋዕት አድርጎ ማቅረብ ነው። ስለዚህም የመንደር እሳት ምንድን ነው ካልን ስሜታዊነት፣ የሰንበት አምላኪነት፣ የዓመት በዓል የወር መባቻ ወደ እግዚአብሔር ቤት ገስጋሽነት ነው። ይሄ የመንደር እሳት ነው። ሰዎች በየዓመት በዓሉ ወደ እግዚአብሔር ቤት ይመጣሉ። ልማድ ስለሆነ ሊሆን ይችላል። አንዳንዶችም እንደሚናገሩት የሀገራቸውን ባህል ልጆቻችን እንዲያውቁ ነው ይላሉ። አምልኮ ከእግዚአብሔር የተሰጠን ትእዛዝ እንጂ ባህል አይደለም። ባህል የሕዝብ ልምምድ ነው። አምልኮ ግን ከእግዚአብሔር ለሰው የተሰጠ ነው። አዎ የመንደር እሳት ማለት ይሄው ነው። አንዳንድ ሰዎች ግማሽ ማንነታቸውን ለእግዚአብሔር ሰጥተዋል። ግማሽ ጎፈሬ፣ ግማሽ ልጩ ናቸው። ይሄ የመንደር እሳት ነው። ጨርሰ ጥልቅ አትበል ይሉናል። በጣም መጽሐፍ ቅዱስ ማንበብ ጥሩ አይደለም፣ ያሳስታል ይላሉ። ድንቁርናን እንደ አማኝነት ማወቅን ማንበብን ቃለ እግዚአብሔርን መከታተልን ደግሞ እንደ ኑፋቄ የሚያዩ ሰዎች አሉ። የመንደር እሳት ነው። ይሄም ሁለመናን ለጌታ አትስጥ። በተከፈለ ልብ አንዱ አምላክ ቢሞትብህ በአንዱ ትምላለህ። የሰማዩ አምላክ ገሸሽ ቢልህ የምድሩ ላይ ትጠጋለህ የሚል የድንበር ነዋሪነት፣ የድንበር አምልኮ፣ እንደ ገበቴ ውሃ መዋለል ያለበት ልብ፣ አንዴ ማመን አንዴ መካድ፣ አንዴ ላገልግል ማለት አንዴ መውጣት፣ ሁለመናን አለመስጠት የመንደር እሳት ነው። የመንደር እሳት ይዘው በእግዚአብሔር ቤት የሚኖሩ የሚጸልዩ፣ የሚያመሰግኑ አሉ። እግዚአብሔር በእነዚህ ደስ አይለው። ከካዱ ሰዎች እኩል የሚወላውሉ ሰዎች፣ እግዚአብሔርን መቆያ አድርገው የሚኖሩ ሰዎች ያሳዝኑታል። እግዚአብሔር አማራጭ አይደለም። እግዚአብሔር ብቸኛ ምርጫ ነው። ልንመርጠው የሚገባንን አምላክ አማራጭ አድርጎ መያዝ ተገቢ አይደለም። ጉዳዩ እስኪሞላ እግዚአብሔር ቤት የሚኖር፣ ጉዳዩ እስኪሞላ አገልግሎት ላይ የሚኖር በእውነት ያሳዝናል። አዎ አንዳንድ ሰው እግዚአብሔር ቤት እያገለገለ ያለው የጀመረው ቤት እስኪያልቅለት ነው። አንዳንድ ሰው እግዚአብሔርን እያገለገለ ያለው የሚፈልገውን ነገር አግኝቶ ለእግዚአብሔር ጀርባውን ለመስጠት ነው። ከእግዚአብሔር ጋር የማንበላው የእግዚአብሔር በረከት እርግማን ነው የሚሆነው። የመንደር እሳት ይሄ ነው። ዓለም እንደዚህ ነው ያለችው። በአንድ አምላክ አይረጉም የዓለም ሰዎች። በአንድ ፍቅር አይረጉም፣ በአንድ ትዳር አይረጉም፣ በአንድ ባልንጀራ አይረጉም። ሁለት ጉድጓድ የቆፈረች አይጥ በቀላሉ አትሞትም እንደሚባለው ሁለት ነገር ቆፍረው ነው ከእግዚአብሔር ጋር የሚኖሩት። ይሄ መንደር እሳት ነው። ይሄ ብቻ አይደለም፣ ምቾት መናፈቅ፣ እኔ ለጌታ ሞልቃቃ ልጁ ነኝ ማለት እንዲህ የሚል ታሪክ የለም፣ እንዲህ የሚል ትምህርት የለም። ብሉያት ሐዲሳት ይሄን አይናገሩም። እነ ኢሳይያስ በመጋዝ ነው የተሰነጠቁት። ነቢያት ሁሉ በአልጋ ላይ አልሞቱም፣ በሰማዕትነት ነው ያለፉት። እንዴት ነው እኛ ለእግዚአብሔር ሞልቃቃ ልጆቹ ምን ሆነው? በሐዲስ ኪዳን ነው በዓለም ሳላችሁ መከራ አለባችሁ የተባልነው። ሐዋርያው ጳውሎስ በጥላው ድውይ እየፈወሰ በልብሱ ቅዳጅ ሙት እያስነሳ፣ እርሱ ግን በታላቅ ራስ ምታት ይሰቃይ ነበረ። ይሄ እንዲነሳለት 3 ጊዜ ጸለየ። ጳውሎስንም ያህል ሐዋርያ አንድ ጊዜ ሲጸልይ መሰማት ነበረበት። ጌታ ግን ደግመህ አትጠብቅ፣ አትጠይቀኝ፣ ጸጋዬ ይበቃሃል፣ ኃይሌ በድካም ይገለጻል አለው። ጳውሎስ ይሄ ራስ ምታት ቢተወኝ ኖሮ በጣም አገለግለው ነበር ይል ነበር። አይደለም፣ በዚህ መውጊያ ትዕቢትህን ጥያለሁ፣ በዚህ መውጊያ በበዛል ጸጋ ኩራተኛ እንዳትሆን አድርጌያለሁ። ኃይሌ በድካም ይገለጻል። ታመህም በምታገለግለኝ እኔ እሰራለሁ። በሩጫ ላይ ስለሮጥኩበት፣ በንግግር ላይ ስለተናገርኩበት ነው እንጂ ያንተ አቅምና ችሎታ አይደለም ዓለምን የደረሰው፣ አብያተ ክርስቲያናትን የተከለው፣ አሕዛብን አማኝ ያደረገው እያለው ነው ያለው። አዎ የመንደር እሳት ምቾት ነው። ይሳካልሃል፣ ታገኛለህ፣ ትወርሳለህ የሚባል የሰው ምኞት እግዚአብሔር ያላለውን ተስፋ ለሰው ከመስጠት እግዚአብሔር ያለውን ተግሳጽና ቅጣት ለሰው መናገር ይሻላል። ዛሬ የእግዚአብሔር ቤት ትንቢቱ የመልካም ምኞት መግለጫ፣ ህልም የሚባለው ጥንቆላ እየሆነ ነው ያለው። የመንደር እሳት ይሄ ነው። የመንደር እሳት ምንድን ነው? ህብረትን መተው፣ ብቻዬን ጌታዬን ማምለክ እችላለሁ ማለት። ይሄንን ደግሞ የሚያበረታቱ አሉ። ዛሬ በሰለጠነው ዓለም ላይ ብዙ የኢንተርኔት አብያተ ክርስቲያናት እየተከፈቱ ነው ያሉት። መባ ለማቅረብ የሚፈልገው ከዚህ ስር የሚታያቸው የባንክ አካውንት አለ፣ ጨምሩበት ይላል። መቁረብ ለሚፈልጉ ደግሞ ይሄው ጽዋ እያነሳው ነው፣ በያላችሁበት አንሱና ቁረቡ ይላል። ልብ አድርጉ። ጌታ ቅዱስ ቁርባንን የአምልኮ ማዕከል ያደረገው ለምንድን ነው ስንል እንዳንለያይ ነው። ከአንድ ጽዋ መጠጣት፣ ከአንድ ህብስት መብላት እሱ ነው ቅዱስ ቁርባን ማለት። እሱ ነው ከክርስቶስ ጋር፣ እሱ ነው ከአማኝ ጋር የሚያዋህደን። ይሄ የመንደር እሳት ነው። ቤተ ክርስቲያን በስልጣኔ ሳይሆን በስልጣን ነው የምትመራው። ዛሬ ግን ስልጣኔውን እያስገባን መንፈሳዊ ስልጣን እያጣን ያለ ነው። የመንደር እሳት ምንድን ነው? በቃ የሰራው ማንም ሰው የሚሰራውን ነው። ልዩ የሚባል ነገር የለም። ስለዚህ መጨነቅ የለብህም፣ መጸጸት የለብህም። ስጋ ነፃ ነው፣ ነፍስ ድናለች። ይሄ የመንደር እሳት ነው ኃጢአትን የሚያጸድቅ። የመንደር እሳት ነው ዝንጀሮን ላቆንጅ የሚል። ናዳብና አብዩድ በመንደር እሳት እግዚአብሔርን ለማክበር መጡ። ዛሬ የምናያቸው ዜማውን ስናየው፣ ሽብሸባውን ስናየው የመንደር እሳት ነው። እሾህን በእሾህ እየተባለ ዘመኑን ዋጁ እየተባለ ዛሬ በዘፈን ነው እየተዘመረ ያለው።
ዘመኑን ዋጁ ማለት ምን ማለት ነው? በዘመኑ ላይ ተጽዕኖ አምጡ እንጂ ዘመኑ በእናንተ ላይ ተጽዕኖ ያምጣ ማለት አይደለም። ስለዚህ መዝሙሩን ሰማዋለን እንደ ዘፈን ሰምተነው ያበቃል፣ ያረጅብናል። ዘመን አይዘልቅም፣ ውስጥን አይማርክም። ኳኳታ ነው ያለው፣ የድምፅ ችሎታ ነው ያለው፣ ዘመናዊነት ነው ያለው፣ የመንደር እሳት ነው። ዛሬ ጸሎቱንም ስናየው፣ ቄንጡን ስናየው፣ በእግዚአብሔር ቤት የምናየው የሴቱ የወንዱን አለባበስ ስናየው፣ ስርዓት አልባነቱን ስናየው፣ ምን አለበት የሚለውን ቋንቋ ስንሰማው የመንደር እሳት ነው። እግዚአብሔር በመንደር እሳት አይከብርም። የራሱ ስርዓት አለው፣ የራሱ ዜማ አለው፣ የራሱ የሆነ አካሄድ አለው። በመንደር እሳት እግዚአብሔርን እናክብር። በዓለም አስተሳሰብ የእግዚአብሔርን ቤት እንቃኝ ብለን የምናስብ ከሆነ ዛሬም ቅጣት አለው። እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ ይላል። እግዚአብሔር አምላክ በአምልኮቱ አይታገስም። እግዚአብሔር አምላክ በአምልኮቱ ቀናተኛ አምላክ ነው። ሙሴም አሮንን እግዚአብሔር ወደ እኔ በሚቀርቡ እቀድሳለሁ፣ በሕዝቡም ሁሉ ፊት እከብራለሁ ብሎ የተናገረው ይህ ነው አለው። አሮንም ዝም አለ። ልብ አድርጉ። ትላንትና ከትላንት ወዲያ የተሾሙ፣ ከ7 ቀን በፊት የተሾሙ ልጆች በ8ኛው ቀን ደግሞ የመጀመሪያውን አገልግሎት ያከናወኑ፣ በ9ኛው ቀን እሳት ከሰማይ ወርዶ ዓለም ሁሉ እያያቸው ባገለገሉበት በእግዚአብሔር ደጃፍ ላይ ስለ ድፍረታቸው ሲቀጡ አሮን ዝም አለ። እንዴት ልጆቼን እኔን አንድ ቀን ለምን አላስቀደምከኝም አላለም። ምክንያቱም እግዚአብሔር በአሮንም በልጆቹ ላይ ባለስልጣን ነው። እግዚአብሔር ከአሮን ይልቅ ለልጆቹ ቅርብ ነው። እግዚአብሔር አምላክ ናዳብና አብዩድን የሻራቸው በሞት ነው፣ በመቅሰፍት ነው የሻራቸው። ሙሴም የአሮንን አጎት የኦዜልን ልጆች ሚሳኤልንና ኤልጻፋንን ጠርቶ ቅረቡ፣ ወንድሞቻችሁን ከመቅደስ ፊት አንስታችሁ ከሰፈር ወደ ውጭ ውሰዷቸው አላቸው። አሮንና የቅርብ ቤተሰቡ እንዲያደርጉ አልተፈቀደም። ምክንያቱም እግዚአብሔር ቢገድልም ትክክል ነው ብለው ማመን አለባቸው የእግዚአብሔር አገልጋዮች። እግዚአብሔር ይህንን ትክክልነት ለአሮን አስተማረው። እግዚአብሔር አምላክ ብዙ ነገሮችን ይታገሳል፣ ማጉረምረማችንን ያልፈዋል። ሞትን በሚመለከት ስናጉረመርም ግን አይወድም። አትግደል ያለ እግዚአብሔር በሕይወት ላይ ስልጣን የኔ ነው ማለቱ ነው። ዛሬም በሞቱ ወገኖቻችን ቤተሰቦቻችን ላይ ስናጉረመርም መግደል ያንተ ስልጣን አይደለም እያልነው ያለነው። እግዚአብሔር አምላክ በስልጣኑ ሲመጡበት አይወድም። ስለሞቱ ወገኖች እዘኑ፣ አልቅሱ፣ ግን በልኩ። ማጉረምረም ማማረር በእግዚአብሔር ስልጣን መግባት ነው። እምናምነው በሚያድንና በሚገድል በእግዚአብሔር ነው። ሙሴም አሮንን ልጆቹንም አልዓዛርንና ኢታምርን እንዳትሞቱ በማህበሩም ሁሉ ላይ ቁጣ እንዳይወርድ ራሳችሁን አትንጩ። ለካ በስልጣን እግዚአብሔር ስንገባ በነፍስ እንሞታለን፣ በስጋ እንጎሳቆላለን። ይሄ ብቻ አይደለም፣ በምናገለግለው ሕዝብ ላይ መከራና ስቃይ እናመጣበታለን። በእግዚአብሔር ስልጣን ስንመጣ፣ በእግዚአብሔር ስልጣን ስንገባ ለእኛም ለቤተሰቦቻችንም እንቅፋት እንሆናለን። ሞትና መቅሰፍትን እንጋብዛለን። ራሳችሁን አትንጩ። ለሞቱ ሰዎች ራስ መንጨት ብዙ ጊዜ የተለመደ ነው። የአማኝ ጠባይ አይደለም። ነገር ግን ሰዎች ራሳቸውን ይነጫሉ። ጸጉር ውበት ነው። ጸጉር ክብር ነው። ጸጉር ካባ ነው። ጸጉር ፀሐዩን መከላከያ ነው። ጸጉር ቆብ ነው። ክብሬ ከዚህ በኋላ ከርቶኛል ማለታቸው ነው። ጸጉር መንጨት አይገባም። የሰው ክብር እግዚአብሔር ነው።
ራሴ ተለይቶኛል ማለታቸው ነው። ራስ መኖሪያ ነው። መኖሪያ ግን የዘላለም አምላክ ነው። እስከዚህ ድረስ ሰዎችን አምነን ከሆነ ያስቀሰፍናቸው እኛ ነን። ስለዚህ ራስን መንጨት አይገባም። ልብሳችሁን አትቅደዱ። ልብስን መቅደድ ምንድን ነው? ማበድ ነው። ልብስን መቅደድ ምንድን ነው? ከዚህ በኋላ ራቁቴን በአደባባይ ልታይ ነው። ልብስን መቅደድ ምንድን ነው? ገበናዬ ከዚህ በኋላ ፈርሷል ማለት ነው። የሰው ገበና ግን እግዚአብሔር ጋር ነው ያለው። የገበናችን ሸፋኝ እግዚአብሔር ነው። እግዚአብሔር ስላቃጠለው ማቃጠል ግን ወንድሞቻችሁ የእስራኤል ቤት ሁሉ ያልቅሱ። በዚህ ቀን ያለው ለቅሶ በውክልና እስራኤል ያልቅሱ ተባሉ። ወንድሞቻቸውና አባት የሆነው አሮን ግን ዝም በሉ ተባሉ። የእግዚአብሔር የቅብዓት ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ደጃፍ አትወጡም አላቸው። እንደ ሙሴ ቃልም አደረጉ። ይሄ የሹመት ሰሞን ነው። ይሄ የቅብዓት ሰሞን ነው። ከመገናኛው ድንኳን መውጣት አይገባቸውም። እግዚአብሔር ሲያዝለካ ልጅ ቀብር ላይም አይዋልም። እግዚአብሔር ሲያዝለካ በልጅ ሞትም አይለቀስም። እግዚአብሔር በሁሉ የበላይ ነው። እግዚአብሔር በሁሉ ትልቅ ነው። ክብር ምስጋና ለእርሱ ይሁን። ጌታ ደቀ መዛሙርቱን አለ፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ሙሽራቸው እኔ ክርስቶስ፣ ሚዜዎቹ እነዚህ ደቀ መዛሙርት ከእኔ ጋር ሳሉ ማዘን አይገባቸውም። የአሮንና የልጆቹ የቅብዓት ቀን የሚዜነት ሰሞን ነው። የጫጉላ ሽርሽር ነው። ለእግዚአብሔር መንግሥት የታጩበት ነው። የተዳሩበት የኪዳን ወዳጅ የሆኑበት ነው። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔርም አሮን እንዲህ ብሎ ተናገረው፣ እንዳትሞት ወደ መገናኛው ድንኳን ስትገቡ አሮንና ልጆች የወይን ጠጅና የሚያሰክር ነገር ሁሉ አትጠጡ፣ ይህም ለልጅ ልጃችሁ የዘላለም ሥርዓት ይሆናል። ካህን መጠጣት የለበትም። ዛሬ ደግሞ ካህን ካልጠጣ ምኑን ካህን ሆነ እስከሚባል ድረስ የእግዚአብሔርን ቃል ሳይሆን የሚያሰክር መጠጥ መለያችን በማድረጋችን እግዚአብሔር ይቅር ይበለን። ምዕመናንም አፈር ስሆን ጠጡ እያላችሁ ካሰከራችሁ በኋላ ታማላችሁ፣ ትታዘባላችሁ። ነገር ግን የእግዚአብሔር አገልጋይ ከወይን ጠጅ ከሚያሰክር መጠጥ መራቅ አለበት። ያውም ደግሞ ወደ አገልግሎት ሲሰየም። እግዚአብሔርም በሙሴ ቃል የተናገራቸው ሥርዓት ሁሉ ለእስራኤል ልጆች ታስተምራቸዋለህ ይልና ሙሴም አሮንን የተረፉትንም ልጆቹን አልዓዛርና ኢታምርን አላቸው፣ ቅዱሰ ቅዱሳን ነውና ለእግዚአብሔር ከሆነው ከእሳት ቁርባን የቀረውን የእህል ቁርባን ውሰዱ፣ ቂጣ አድርጋችሁ በመሠዊያው አጠገብ ብሉት፣ እግዚአብሔር እንዲህ አዞኛልና። የእህል ቁርባን ለምን ተመረጠ? በእነኚህ በወንድሞቻቸው ሞት አለማልቀስ በሕይወት መፈተን ነው። የእህል ቁርባን የተፈተነ ሕይወትን የሚያመለክት ነው። እግዚአብሔር ሲያዝ በልጅ ሞትም አይለቀስም፣ በወንድም ቀብር ላይም አይዋልም። ይሄ የተፈተነ ሕይወት ነው። ስለዚህ ሕይወታችሁ ዛሬ ተፈትኗል፣ አልፋችኋል ከእህል ቁርባን ብሏል እግዚአብሔር። ለእግዚአብሔር ከሆነው ከእሳት ቁርባን ላንተም ለልጆችም የተሰጠ ስርዓት ነውና በቅዱስ ስፍራ ትበሉታላችሁ። ቅዱሱን ነገር በቅዱስ ስፍራ መብላት ያስፈልጋል። ጸልየን የተቀበልነውን ነገር እዛው በእግዚአብሔር ቤት አስራት በኩራት እያወጣን መባ እየሰጠን ድሃ እየቀለብን ልንበላው ይገባል። የእግዚአብሔር በረከት በዓለም አይበላም። ከነዚህ ከእስራኤል ልጆች ከደህንነት መስዋዕቶች ለአንተና ለልጆች ስርዓት እንዲሆኑ ስለተሰጡ የሚወዘወዘውን ፍርምባ የሚነሳውን ወርች አንተ ከአንተም ጋር ልጆች ሴቶች ልጆች በንጹህ ስፍራ ትበላላችሁ። እግዚአብሔር የኔን ድርሻ ብሉልኝ እያለ ነው ያለው። የእግዚአብሔር ድርሻ ለእግዚአብሔር አገልጋዮች በእውነት ይገባል። እግዚአብሔር እንደ ልጆቹ የሚያያቸው አገልጋዮቹ ባሮቹ ሲበሉለት ደስ ይለዋል። ዛሬ የእግዚአብሔር አገልጋዮች ሲበሉ ብዙ ሰው አይኑ ይቀላል፣ ብዙ ሰው ይናደዳል፣ ብዙ ሰው ያዝናል። እንደ ጳውሎስ ድንኳን ሰፍተው በሚበሉም ይቀናል። በእውነት ይህ ያለመታደል ነው። ሙሴም የኃጢአቱን መስዋዕት ፍየል እጅግ ፈለገው፣ እነሆም ተቃጥሎ ነበር። ሙሴም የቀሩትን የአሮንን ልጆች አልዓዛርንና ኢታምርን ተቆጥቶ ቅዱሰ ቅዱሳን ነውና የሕዝቡን ኃጢአት እንድትሸከሙ በእግዚአብሔር ፊት እንድታስተሰርዩላቸው ለእናንተ ተሰጥቷልና ስለምን የኃጢአትን መስዋዕት በቅዱስ ስፍራ አልበላችሁም?
የኃጢአት መስዋዕት ተረፍ አለው። ግማሹ ይቃጠላል፣ ግማሹን አሮንና ልጆቹ መብላት አለባቸው። ስርየት የሚገኘው አሮንና ልጆቹ ከተረፉ ሲበሉ ነው። ዛሬም በእግዚአብሔር ቤት እውነተኛ ስርየት ለማግኘት የምንፈልግ ከሆነ ኃጢአታችንን የነገርናቸው፣ ጭንቀታችንን የነገርናቸው እንደቀለለን፣ እግዚአብሔር እንደረዳን፣ ነፃ መንፈስ እንዳገኘን ስንነግራቸው፣ ደስታችንን ሐዘናችንን ካካፈልናቸው አገልጋዮች ጋር ስናደርገው ነው። ተረፈ መስዋዕት ማለት ደስታን አብሮ ካስጨነቅናቸው፣ እንቅልፍ ከነሳናቸው፣ ሸክማችንን ከጣልንባቸው አገልጋዮች ጋር መብላት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የረዳን አምላክ የተረዳን አምላክ በእውነት የተመሰገነ ይሁን። በዚህ ውስጥ ደግሞ እንማረው ዘንድ ስለሰጠን ነገር እግዚአብሔር ይመስገን። ዛሬም እግዚአብሔር የሚከብረው በመሰዊያው እሳት ነው። የመሰዊያው እሳት የእግዚአብሔር ፍቅር ምሳሌ ነው። የመንደር እሳት ስሜታዊነት ነው። ፋሽን ተከታይነት ነው። ዘመናዊነት ነው። አምልኮታችን ሊቀርብ የሚገባው በእግዚአብሔር ፍቅር በመነካት ነው። በአሐዱ ወልድከ እግዚእነ ኢየሱስ የምንለው፣ በአንድ ልጅ በኢየሱስ ክርስቶስ የምንለው ለምንድን ነው ስንል በእግዚአብሔር ፍቅር አምልኮን ለማሳረግ ነው። አንድ ልጁ የፍቅር ማህተም፣ የፍቅር መብራት፣ የፍቅር መግለጫ፣ የፍቅር ማስታወቂያ፣ የፍቅር ጥግ ሆኖ ተገልጧል። ስለዚህ እግዚአብሔር የሚከብረው በፍቅር አምልኮ ነው። እግዚአብሔር በስሜት አይከብርም። እግዚአብሔር በዘመናዊነት አይከብርም። እግዚአብሔር እየተያዩ በማምለክም አይከብርም። ይሄ የመንደር እሳት ነው። በእውነት የመንደርን እሳት አስወግደን በእግዚአብሔር ፍቅር ተነክተን ለመጸለይ ለማመስገን እግዚአብሔር ያግዘን። አቤቱ አምላካችን ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። እንደኛ ያለ ሰው ብዙ ነው፣ እንዳንተ ያለ አምላክ ግን የለም። እኛን ስለወደድከን፣ ሰው ሳታጣ እኛን ስለጠራህን ምስጋና ለስምህ ይሁን። አምላክ ሆይ በዚህ ዘመን ስለተፈጠርን፣ ከነዚህ ወላጆች ስለተገኘን፣ በዚህ ሀገር ላይ ተወልደን የዚህ ሀገር ዜጋ ስለሆንን እናመሰግንሃለን። ጌታ ሆይ ባለጠጋ የማይሰጠውን ዕድሜ፣ ሹም የማያበድረውን ዘመን ስለሰጠህን፣ እናት በደግነቷ የማትቆርሰውን ቀን ስላጎናጸፍከን ምስጋና ለስምህ ይሁን። አሁንም በፍቅር ተነክተን እናመልክህ ዘንድ፣ በአንተ ስርዓትና በአንተ ቃል መሰረት እናገለግልህ ዘንድ፣ ጌታ ሆይ ዘመንን ለመምሰል የምናደርገውን ጥረት እናስቀምጥ ዘንድ፣ አቤቱ ጌታ ሆይ ደስ የሚያሰኝህን ብቻ እናስብ ዘንድ፣ በአምልኳችን ንጹሐኖች በምስጋናችን ቅዱሳን እንድንሆን አቤቱ በጸጋህ አግዘን። እንደ ቸርነት ይህንን የሚሰሙትን ሁሉ ሕይወታቸውን፣ ዘመናቸውን፣ ጓዳቸውን፣ የሕይወት መንገዳቸውን፣ የቀረው ዘመናቸውን ሁሉ ባርክ። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።